ተመልሼ መጥቻለሁ ቤተሰቦቼ። እንዳልኳችሁ በዛ በመጀመሪያው ቪዲዮ ላይ ማለት ነው የሪታን Catholic school ነበር ከመጀመሪያው ጀምራ የተማረችው ማለት ነው። ከ reception ጀምራ Catholic school ነው የተማረችው ሪታ። በ3 ዓመቷ ነው ትምህርት የጀመረችው። ለምን እኔ ስራ እኔ ባለቤቴ ስለሚሰራ ስለምንከፍል ከ2 ዓመት ጀምራ አልጀመረችም። እንግሊዝ ሀገር ላይ originally ልጅ ከ2 ዓመት ጀምሮ ነው ትምህርት የሚጀምረው፣ መዋያ የሚውሉት ማለት ነው። ስራ ማሰሩ ከሆነ benefit ከመንግስት የምትወስዱ ከሆነ መንግስት ይዝላችኋል ልጆቻችሁን ስራ እንድትሰሩ ማለት ነው፣ ወይ ደግሞ ትምህርታችሁ እንድትማሩ። ግን እንደኔ ግን single mom ካልሆናችሁ፣ በትዳር የምትኖሩ ከሆነ ግን መክፈል አለባችሁ። የምንከፍለው ብር በጣም ብዙ ብር ስለሆነ እኔ ያስኳት ሪታን ለምን ኤልዳና ተወልዳ ስለነበረ ያው ኤልዳናን እያሳደግኩ አብረው ይደጉልኝ ብዬ ማለት ነው። ለምን ዋጋ ውድ ስለነበር ማለት ነው። እና ከ3 ዓመቷ ጀምራ ነው ትምህርት ቤት ሪታ መሄድ የጀመረችው። ከዛ በኋላ እዛ እንደ kindergarten የሚባለው እዛ 2 ዓመት ነው የቆየችው። ከዛ በኋላ 4 5 ዓመት ሲሞላት ወደ reception መጣች ማለት ነው። እና ከ reception ከሁሉም ጀምራ ሄደችው ሪታ በካቶሊክ ነው። መጀመሪያ ሳስገባት ሪታ የገባችው በጥምቀት ወረቀቷ፣ በክርስትና ወረቀቷ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ የተጠመቀች ሪታ እና በዛ ነበር የገባችው ወደ Catholic school ሳስገባት ማለት ነው። እና ከዛ በኋላ በቃ በዛ ሄደች። በቃ ጥሩ ስለ እምነት የሚያስተምሯቸው ነገር፣ ስለ ቤተሰብ ፍቅር፣ ስለ አንድነት በጣም ደስ ይላቸዋል። በቃ አጠቃላይ እዚህ ለምንድን ነው እኔ Catholic school የመረጥኩበት reason ኤ እምነት ያለበት ሀገር ላይ አንኖርም። እኛ ደግሞ ጥሩ community የለንም እንግሊዝ ሀገር ላይ፣ በተለይ እኛ የምኖርበት ከተማ ላይ ቤተክርስቲያን ራሱ የራሳችን የለንም። እሑድ እሑድ እንገናኛለን። ያው እሑድ እሑድ just የተወሰነ ሰዓት ተገናኝተን አድርገን ቅዳሴ ምናምንም ካለ ተቀድሶ ምናምን እንለያያለን። ያው ሁላችንም የምናውቀው ስለሆነ ማለት ነው። እና more advantage ጠቅሞኛል። እኔ ልጄ Catholic school መማሯ በእምነቷ ላይም በጸባይዋ ላይም በጣም ጠቅሞኛል። አሁን ሪታ እግዚአብሔር የምትፈራ፣ ከሁሉም ነገር በፊት እግዚአብሔርን ትፈራለች። እኔ በጣም ነው የሚገርመኝ። በቃ እግዚአብሔር ልቦኗ ላይ ያደረባት ልጅ ናት እና ሶስቱም ልጆቼ እግዚአብሔርን ይፈራሉ። በቃ ከሁሉም ነገር ደግሞ የሰው ልጅ ደግሞ እምነት ነው ዋናው። እስላምም ሆናችሁ ክርስቲያንም ሆናችሁ ጴንጤም የፈለገው እምነት ብታምኑ ዋናው ልጆቻችን ልብ ውስጥ እምነት ካለ መጥፎ ነገር ውስጥ አይገቡብንም። እና by the way Catholic school ሙስሊሞችን ይማራሉ ከምነግራችሁ ማለት ነው። እና ምንም ችግር የለባቸው ማለት ነው። እና ከዛ ሪታ ቀጥላ ቀጥላ ሄደች እና year 6 ገባች። ከዛ በኋላ ምን ተከሰተ መሰላችሁ? ወደ Catholic school ስትሄድ አንዳንድ ቤተሰቦች አሉና እኔ ኢትዮጵያ ሄጄ by the way ሪታን እኔ የካቶሊክ አሰርቼላታለሁ። የካቶሊክ የጥምቀት ወረቀት አስወጥቼላታለሁ። ለምን እኔ ንስሐ የገባበት ነገር ስለሆነ ማለት ነው። በስህተት የሆነ ነገር ተፈጥሮ ከዛ በኋላ በካቶሊክ ወረቀት አውጥቼላት ነበር እና ከዛ በኋላ አንዲት እህቴ ምን ትለኛለች፣ እኔ እኮ ልጄን በኦርቶዶክስ ወረቀት ነው high school የተቀበሏት ወደ year 7 ስትሄድ ማለት ነው። እና በኦርቶዶክስ ወረቀት የተቀበሉኝ ስትለኝ ከዛ እሷ የ year 7 ነበረች፣ ሪታ ደግሞ year 6፣ በዛን ሰዓት ላይ year 5 ነበረች። ይቺ እህታችን ደግሞ የ year 6 ልጅ ነበረቻት። እና ከዛ እንደሱ ስትለን በቃ እኛ ንስሐ ስለገባን ድጋሜ ካቶሊክ ወረቀቱን አንፈልግም በኦርቶዶክስ እናስገባ ብለን ወደ high school ስትሄድ በኦርቶዶክስ አስገባንላት። ከዛ በኋላ እዚህ ኖቲንግሃም ላይ Trinity ይባላል፣ በጣም ቆንጆ ትምህርት ቤት ነው። እዛ በኦርቶዶክሱ አስገብተንላት በጣም ያዘንኩበት ታሪክ ነበር እና በኦርቶዶክሱ አስገብተንላት ከዛ ውጤት ይነገራችኋል። March ላይ ነው፣ no ከ March በፊት ወደ January ነው ምናምን ነው የሚነገራችሁ ምድባቸው የምታውቁት። አሁን ነው ምድብ የሚመደበው አሁን ነው። አሁን already ተሰጥቷል ፎርሙ። ወላጆች ካላያችሁ የልጆቻችሁ ትምህርት ቤታችሁ ጠይቁ። ትምህርት ቤት ማስሞላት ትችላላችሁ፣ ቤት ውስጥ መሙላት ትችላላችሁ። ፎርሙን ግን ከ October በፊት ሙሉት። ከ October 31 በፊት ሞልታችሁ ማስገባት አለባችሁ የልጆቻችሁን የትምህርት ቤት ምድብ እንዳያመልጣቸው። ካልሞላችሁ ምድብ ያመልጣችኋል፣ አይመደቡም፣ ወደ ሰባተኛ ክፍል አይሄዱም ማለት ነው። ስለዛ የሪታን በኦርቶዶክስ ነው ካቶሊክ ትምህርት ቤት አስገቧት። አያችሁ፣ ችግሩ የሚመጣው elementary እያሉ በኦርቶዶክስ ይቀበላቸዋል፣ ምንም ችግር የለባቸውም። High school ሲሄዱ ግን የግድ የካቶሊክ የጥምቀት ወረቀት ያስፈልጋል። እኔ የካቶሊክ የጥምቀት ወረቀቷ እጄ ላይ ነበር የሪታ። ከዛ በኋላ በኦርቶዶክስ አስገባውላቸው። ከዛ በኋላ የ process ኡ ተደርጎ ተደርጎ expect ያደረግኩት የፈለግኩት ቤት እንደሚደርሳት ነበር። እና ደግሞ አንድ ነገር ልንገራችሁ። አንዳንድ ሰዎች ምን አሉ መሰላችሁ? ለምን እኔ ሪታ የመጀመሪያ ልጄ ናት። ያው እንግዲህ ከመጀመሪያ ልጅ መማሪያ ነው። የብዙ ጊዜ የመጀመሪያ ልጆቻችን መማሪያዎቻችን ናቸው፣ ስህተቶቻችን ናቸው። በቃ ብዙ ነገሮችን ከስህተት ከስህተት የምናርምባቸው፣ ወደ ሁለተኛው ስንሄድ ግን እያረምን እያረምን ማስተካከያዎቻችን ናቸው። የመጀመሪያ ልጆቻችን ግን ሁል ጊዜ እንትናችን ናቸው፣ ስህተቶቻችን፣ ስህተት ስህተት የምናደርግባቸው ናቸው። እና ከዛ ምን አሉኝ መሰላችሁ? የፎርሙን ስትሞሉ አራት ትምህርት ቤት መሙላት ትችላላችሁ። ከዛ ምን አሉኝ መሰላችሁ? ለእኔ ዝም ብለሽ የምትፈልጊያቸውን ሁለት ትምህርት ቤቶች ሁለቴ ሁለቴ ሙዪ አሉ። ልብ በሉ፣ አራት ትምህርት ቤት ነው የሚቻለው። እኔ ግን አንዱን ትምህርት ቤት ሁለቴ፣ አንድና ሁለት ላይ፣ ሁለተኛውን ትምህርት ቤት ደግሞ ሶስትና አራት ላይ ሞላሁት። ገባችሁ አይደለም? ምንና ምንድን ነው የሞላሁት? ትሪኒቲ እና ቤኬት የሚባሉ እዚህ እንግሊዝ ሀገር ላይ ካቶሊክ ትምህርት ቤቶች ናቸው። ቆንጆ ካቶሊክ ትምህርት ቤት የሚባሉትም ማለት ነው። እነሱም ሞላው። እንደው እንደ አጋጣሚ እንኳ ሌላ ትምህርት ቤት እንኳ እንደ reserve አልሞላውም ነበር። ለምን? በቃ እኔ ሰው የመከረኝ ነው የሰማሁት። ከዛ በኋላ አይደርስ ጊዜ የለም። ጓደኞቿ፣ የልጄ ጓደኞች ሁሉ በቃ ደስታቸውን እየገለጹ እያለ እኛ በእንትን የሞላ ነው ለጥንቃቄ። አባታቸው በጣም ጠንቃቃ ነው። በፎርም ነው የሞላው። በኦንላይን አልሞላ ምናምን ብሎ በፎርም ሞልቶ ነው የላከላቸው። በ special delivery የላክላቸው ብር ከፍለ ማለት ነው። ከዛ በኋላ ውጤቱ መጣ የምድቡ። ሁሉም ጓደኞቿ በቃ የሚፈልጉትን ቤት ተመድበው፣ በጣም ከሚገርማችሁ ነገሮች ውስጥ በጣም እኔ አልቅሼበት አልቅሼበት ያልኳችሁ ነገር ማለት ነው፣ ሪታ ብቻ የሰፈር ትምህርት ቤት ተመደበች። በጣም እንዴት ብዬ ንገራችሁ፣ መጥፎ ትምህርት ቤት ነው ልላችሁ አልችልም። ስለ ትምህርት ቤቱ አላውቅም፣ ግን ከውጭ ሆናችሁ ስለ ትምህርት ቤቱ የምትሰሙት feedback በጣም መጥፎ feedback ነው የምትሰሙት ስለ ትምህርት ቤቱ፣ በጣም መጥፎ feedback። እንግዲህ እዚህ ጋር አላችሁ ወደ wrong እንዳትወስዱብኝ፣ ግን ስለ የሰፈር ትምህርት ቤት ውስጥ ነው፣ በጣም መጥፎ ትምህርት ቤት ነው የሚባለው። ከዛ እዛ ትምህርት ቤት የሚማሩ ልጆች አላቸው ወላጆች ጋር ተጠየቁኝ፣ ቆንጆ ትምህርት ቤት ነው አሉኝ። ግን በሰዓቱ ሳየው ደነገጥኩኝ። ከዛ ለጎረቤቴ ስነግራት እንዴ ትምህርት ቤት እኮ drug የሚቀባበሉበት ትምህርት ቤት ነው አለችኝ። እንግሊዛዊ ጎረቤት አለች። ከዚህ ደግሞ ጃማይካ ጎረቤት አለችኝ። እንዴ በጣም መጥፎ ትምህርት ቤት እንዴት ሪታ እንዴት እንደዛ ያስገቧታል? አንቺ በጠዋት ተነስተሽ እየሄድሽ ልጆችሽን፣ ከሚገርማችሁ ከቤቴ የሁለት ባስ መንገድ ነው የሚኬደው። በጣም ሩቅ ነው ከቤቴ። በጠዋት እንግዲህ አስቡት፣ ለሪታ ማለት ከ3 ዓመቷ ጀምሬ እስከ 11 ዓመቷ ድረስ እዛ እየሄድኩ ነው ያስተማርኳት። በቃ ከሚገርማችሁ የተሰቃየሁ ከዚህ በፊት ሰርቼላችኋለሁ መኪና ላይ መንዳት እንደምፈልግ ብዬ ማለት ነው። እና ለልጆቼ በቃ በጠዋት በፀሐይ በብርሃን በብርድ እየተሰቃየሁ ነው ያስተማርኳት፣ እውነት ለመናገር ማለት ነው። ብዙ ሰው ነው በዚህ እንኳን ማንም ይመሰክራል። በጣም ተሰቃይቼ ነው ልጆቼን ያስተማርኳቸው። በቃ የእግር መንገድ የባስ እንኳ እየተወደደብኝ እንዳልኳችሁ ህጋዊ ስትኖሩ፣ በሰዓቱ ደግሞ ብዙ ወቅት ላይ ደግሞ ስራ የለኝም ነበር፣ ወረቀቴም ትክክል አልነበረም እና ስራ የለኝም እንኳን እንዳሁን እንኳን እንደ ልቤ የምሆንበት ነገር እንኳን የለኝም። ግን በዛን ሰዓት ላይ በነዛ struggle ሰዓት ላይ ሁሉ ያን ሁሉ ያለፍኩት ለልጄ ካቶሊክ ትምህርት ቤት ቆንጆ ትምህርት ቤት እንድትማርልኝ፣ ቆንጆ እውቀት ይዛልኝ በቃ የተሻለ ዜጋ ለማፍራት ብዬ ነው ያን ሁሉ sacrifice ያደረግኩት። ከዛ በኋላ ሳላለው መጥፎ ትምህርት ቤት ወስዶታል። አለቀስኩ፣ በቃ አለቀስኩ አለቀስኩ። እሷ በቃ እንቅልፍ አጣች። በቃ ከሚገርማችሁ አንድ ቀን ከእንቅልፏ ተነስታ ሌሊቱ ሙሉ ሳተኛ አድራ ከእንቅልፏ ተነስታ ትምህርት ቤት የሄድንበት ቀን አለ። በቃ በለቅሶ ማለት ነው። እንደውም አንዲት ሀበሻ አግኝታት ባስ ላይ ምን ሆነሽ ነው ምናምን ስላት በቃ አታናግሪኝ እኔ የራሴ ጭንቀት ውስጥ ነኝ አለቻት። እንደውም ከዛ በኋላ ተቀይማናለች። እኔም ራሱ በሴትዮዋ ደስተኛ አይደለሁም። ከዛ በኋላ እኔም እንደ እህቴ ያላትም ያችን ልጅ ማለት ነው። እውነት እዚህ ጋር በግልጽ መናገር ስለምፈልግ ማለት ነው። እና እኔ ህፃን ልጅ ናት ይቺ ልጅ፣ ጭንቅላቷ stress ውስጥ ሆና ምን ሆነሽ ምናምን ስላት እኔ ተይኝ በቃ ጭንቅላቴ stress ውስጥ ነኝ አለቻት። በጣም ነው ውስጥ የተሰበረው። ህፃን ልጅ እንደሱ ያሳዝናችኋል። እና ከዛ በኋላ በቃ አበድኩኝ አበድኩኝ አበድኩኝ። ከዛ እንዳልኳችሁ ዘይድ እዚህ ጋር በጣም አመሰግናታለሁ ድጋሚ አየችኝ እና ቃል ኪዳንዬ ምናምን ስትለኝ ሪታ እኮ እንደዚህ መደባ ስል እኛማ ለሪታማ ሰላማዊ ሰልፍ እንወጣለን እንዳለ ሀበሻው ነው ያለኝ። እና ደግሞ የሚዛን እህት በጣም እጹብ በጣም ነው በዚህ ጋር ማመሰግናት እና በጣም ነው ማመሰግናት። ኖቲንግሃም ላይ ምናልባት ሰው ያውቃታል፣ ሌሎች ዓለሞች ግን አታውቋቸውም። ግን እንደነዚህ አይነት መልካም ሰዎች አሉ። እኔ ዜድ የምትባለው ነው በጥሩ በፊት አላነሳኋትም፣ ግን ለካስ መልካም ሰው ናት። የሆነ በሰው ግፊት መጥፎ ሆና ነበር፣ ግን በቃ አሁን ግን እህቴ መልካም እህቴ ናት። በቃ ምንም ነገር ሲኖር ለእኔ ነው የምትሰጠኝ ማንኛውም እድል ማለት ነው። በጣም ነው የማመሰግናት። ያው የሰው ልጅ ይጣላል ይታረቃል፣ እንደዛ ማለት ነው። እና ይቅርታም ጠይቂያታለሁ በአካልም ሄጄ በቃ anyways ያለፈ ታሪክ ነው። እና ከዛ በኋላ በቃ እነሱ እኛ እንከራከራለን ብለው ተነሱ ለሪታ ማለት ነው። ከዛ በኋላ appeal አልኩ ካቶሊክ ትምህርት ቤት ማለት ነው። ድጋሚ appeal ሲል reason ስጪ ተባለ። ከዛ እጹብ አገዘችኝ እና ደግሞ ሻሮን ጎረቤቴ በቃ እንግሊዛውያን ብዙ እንግሊዛውያን አገዙኝ። ለትምህርት ቤቱ ደብዳቤ ጻፉ። በጣም ከባድ ጭንቀት ውስጥ ነበርኩ። በቃ ለቅሶ ውስጥ stress ውስጥ ነበርኩ። ለምን ልጄን እዚህ ትምህርት ቤት አስገባት? በቃ ጥሩ feedback አሰሙ ስለ ትምህርት ቤቱ ማለት ነው። በቃ እንዴት ከሚገርማችሁ ከቤቴ የ10 ደቂቃ መንገድ ነው። አሁን ሪታ የምትሄደው ግን ከቤታችን ከቤት የምትነሳው በቃ የአንድ ሰዓት መንገድ ትሄዳለች። አሁን ግን ደስተኛ ነኝ። የአንድ ሰዓት መንገድ ሄዳ ጥሩ ትምህርት ቤት ስላጋጠማት በጣም ደስተኛ ነኝ። ከዛ በኋላ ለሪታ እዛ ትምህርት ቤት ድጋሚ አመለከትኩኝ። ከዛ በኋላ እዛ ትምህርት ቤት ውስጥ refuse ተባልኩኝ። ድጋሚ refuse አሉ፣ አንቀበላትም፣ አንፈልጋትም አሉ። እንዳልኳችሁ ቤኬት የሚባለው ትምህርት ቤት ውስጥም አንፈልጋትም አሉ። ምን ጎዳሽ አትሉኝም? ምን አለበት አራት እድል ተሰጥቶኝ ነበር አለ። አራቱም ቦታ ላይ ምን አለ አንዳንድ ትምህርት ቤት ብሞላው ኖሮስ፣ አንዳንድ ትምህርት ቤት ብሞላው ቢያንስ እንኳን ከነዛ ከአራቱ ትምህርት ቤቶች አንድ እድል ያጋጥመኝ ነበር። ገባችሁ? እኔ ግን የሞላሁት ቤኬትና እንትንን ነው ትሪኒቲ ነው። ከሚገርማችሁ ቤኬት ማለት ነው ሲሰጡኝ ድፍን አድርጎ ነው የሰጡኝ። አንፈልግም ብለው አናስተናግድም ብለው ኦርቶዶክስ ናት አንፈልጋትም ብለው ማለት ነው። ቢያንስ ትሪኒቲ እንኳን waiting list ላይ ያስቀምጧት ነበር። ትሪኒቲ የመግባት እድሏ 4 ነጥብ ምናምን ነበር፣ መካከል ላይ ነበረች። ለምን? እሱም የኦርቶዶክስ ሰርተፊኬት ስለነበራት ማለት ነው። ከዛ በኋላ appeal የሚባልበት ቀጠሮ ተደረገልን። እና በዚህ አጋጣሚ ምን ለማለት ፈልጌ ነው፣ የልጆቻችሁ የተሰጣችሁ እንትን ላይ የሰጣችሁ የፎርም ላይ አራቱም ላይ ሙሉ ትምህርት ቤት፣ እሺ፣ ዝም ብላችሁ ሁለት ድፍን ምናምን አታርጉ፣ እሺ፣ አትሳሳቱ። በጣም እንዳትሳሳቱ። በጣም እዚህ ጋር በጣም በጣም ከልብ የምነግራችሁ ነገሮች ውስጥ ብዙ ሰው የምሰጣችሁ advice የምትፈልጉትን ትምህርት ቤት ሁለት ትምህርት ቤት ሙሉ፣ ወይ ደግሞ አንድ ትምህርት ቤት ሙሉ፣ ወይ ደግሞ ሶስት። እሱ እኮ he don't care፣ ለእናንተ አያገባም። እናንተ ናችሁ በኋላ የምትጨነቁት፣ በ stress ውስጥ የምትሆኑት። በተለይ ልጆቻችሁ ደግሞ ሲያለቅሱ ተውት፣ እንዴት እንደሚያስጠላ። እኔ ኤልዳና አለችኝ፣ እኔ እዚህ ሰፈር ትምህርት ቤት ካስገባሽኝ አለችኝ እንደማልማርልሽ እወቂኝ አለችኝ። በግልጽ ነገረችኝ። ሪታ አለችኝ፣ ኤልዳና እኔ አሁን እዚህ ካስገባሽኝ እማዬ ትምህርት አልማርልሽም። እንግዲህ ኤልዳና አንደበቷ ይሄ ነገር ሲወጣ እኔ በቃ ተውኝ፣ በቃ እኔ ከባድ stress ውስጥ ነበር። ከሚገርማችሁ እያለቀስኩ ነበር በመንገድ ላይ፣ የኖቲንግሃም ህዝብ ያውቃል። እያለቀስኩ ነበር በቃ በቀን በቀን የሚሄደው። ግን እግዚአብሔር ግን ያን ሁሉም በአይን አይቶ ከዛ በኋላ appeal አልን። ከዛ ተከራከርን። እንዳልኳችሁ እንግሊዛዊ ጎረቤቶቼ፣ ናይጄሪያ ጎረቤት አሉ በጣም እንዳልኳችሁ ጽሁፍን ብዙ ነገር ረዱኝ። ከዛ በኋላ የሪታ ደግሞ ልጆቻችሁን ማስጠኗቸው የምላችሁ በዚህ case ነው። ልጆቻችሁን በጣም አስጠኗቸው። Year 6 ላይ በጣም አስተዋጽኦ አለው። ከዛ ሪታ ከዛ በኋላ እነ ያብስራ ብዙ ቤተሰቦች አሉኝ እና እነሱ ለምን ሴንት ኢማኑኤል ምናምን ሄደሽ ለምን አታመለክችም? ድጋሚ እዛ ሂደሽ ጠይቂ፣ ምናልባት ይቀበሏት ይችላሉ ምናምን አሉ። ከዛ ሴንት ኢማኑኤል ሄድኩኝ፣ Christ of King የሚባል አለ፣ እዛ ሄድኩኝ። ካቶሊክ ትምህርት ቤቶች እንዳሉ ምርጥ ምርጥ የሚባሉ ትምህርት ቤቶች እዛ ሄድኩኝ። እንትን ሄድኩኝ፣ ይሄ Blue Coat Aspley ሄድኩኝ። ሁሉም ምርጥ ምርጥ የሚባሉ ትምህርት ቤቶች ጋር apply ያደረግኩ ድጋሚ ማለት ነው። በቃ ልጄ እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ሆኖ ስል ከዛ Christ of King የሚባለው ትምህርት ቤት ወዲያው ተቀበላት ሪታን። አምጫት አምጫት አሉኝ። በቃ አምጫት እኛ እንፈልጋታለን ምናምን አሉ። ከዛ Christ of King እኔ ደግሞ የፈለግኩት ልብ ያረፈው የት ነው? Trinity ነው። ከዛ Trinity ማክሰኞ ቀጠሮ ነበረብኝ። እንደ አርብ Christ of King offer አደረጉላት። No, no፣ እንደ ሮብ እንጂ ልነግራችሁ ነው። እንደ ሮብ Christ of King offer አደረጉላት። ሴንት ኢማኑኤልን እየጠበኩ ነው። እዛ ደግሞ ይሄ Blue Coat Aspley ደግሞ እየጠበኩ ነው መልስ እስከሚሰጡኝ ማለት ነው። እና ያመለከትኳቸው ትምህርት ቤቶች ውስጥ ከትምህርት ቤቶች ውስጥ መልስ እየጠበኩ እያለ ዓርብ ዕለት ምን ቢወጣ ጥሩ ነው? የሰዓት ውጤት አልወጣ። ማክሰኞ ነበር ቀጠሯችን። በ face to face እየተያያችሁ ዳኞች ይቀርባሉ፣ እንትን ይሰጣሉ፣ judgment ይሰጣሉ። የ appeal process ኡ ላይ ማለት ነው። Appeal process ኡ ላይ appeal ስታረጉ March ላይ ነው ውጤቱ የሚነገራችሁ እና ከዛ ቀጠሮ ይሰጣችኋል። ከአንድ ሳምንት በፊት face to face ተገናኝታችሁ ታወራላችሁ ከትምህርት ቤት governor ኦች ጋር እና ከወላጅ governor ጋር ምናምን ተገናኝተው reason ኣችሁ ይሰማል። እና reason ከባድ reason አዘጋጅተን ምናምን ምናምን እጹብ እግዚአብሔር ስጣት ቃልዬን ይረዳችኋለሁ፣ ምንም ችግር የለም አለች። ሻሩን ጎረቤቴም፣ ከዚህ ደግሞ ሮዚ፣ ሁሉም እኛ እንረዳሻለን፣ ችግር የለም፣ እኛ እንገኛለን፣ ቁጭ ብለን እንናገራለን፣ don't worry ሪታ ወድቃ አትወድቅም አሉ። ሁሉም እዚህ ትምህርት ቤት መግባቷን በቃ ማንም ሰው የፈለገው የለም፣ በዙሪያ ያለ ሰው በአጠቃላይ የፈለገው የለም። ከዛ በኋላ በቃ እሺ አልኩኝ። በቃ ሰው ተነሳላት። እውነቴን ነው የምላችሁ፣ ለእግዚአብሔር ክብር ምስጋና ይገባዋል። እውነቴን ነው የምላችሁ፣ ለልጄ ህዝብ ነው የተነሳላት። በዛን ሰዓት ላይ የሰማ ሁሉ ነው ያዘነው። ከሚገርማችሁ የኔ የሰፈራችን እንደ counselor ነገር ነው እና እሱም ጎረቤቴ ነው ከሚገርማችሁ። እሱ ራሱ እኔ ችግር የለውም አናግራቸዋለሁ አለ። እዚህ ትምህርት ቤት አትማርም ብዙ ሰው አሉኝ። ለምን እዚህ ትምህርት ቤት ከኛ ሰፈር ቢማር ሰው የለም፣ መጥፎ ትምህርት ቤት ተብሎ ተመድቧል። ግን ከሚገርማችሁ ሞኝነት ነው። ይሄ ትምህርት ቤት ቆንጆ ትምህርት ቤት ነው። Honestly the truth ማለት ነው። አንድ ነገር እነግራችኋለሁ። የ year 11 ውጤት ካመጡት 5A ካመጡት ልጆች ውስጥ የናይጄሪያዋ ልጅ እዚህ ትምህርት ቤት ነው የምትማረው። እኔ እንደዚህ አይነት ነገር በጣም search ማድረግ እወዳለሁ ከሚገርማችሁ። እና ይሄ የእኛ ሰፈር ያለው ትምህርት ቤት ማለት ነው ከዛ ትምህርት ቤት ነው የወጣችው ጎበዟ ተማሪ። ከ UK ላይ five ተማሪዎች ናቸው ያመጡት year 11 ላይ ማለት ነው። እና አንዱ ኤርትራዊ ነው፣ የጓደኛ ልጅ ነው፣ የቤተሰብ ልጅ ነው። ደስ ብሎኛል በጣም። እና ከእነሱ ውስጥ ሁለቱ ነቲንጋም ላይ ነው ያሉት፣ ሌሎቹ ከኢንግላንድ ውስጥ የሆነ የሆነ ቦታ ላይ ነው ያሉት። ነቲንጋም ላይ ካሉት አንዱ የጓደኛ ልጅ ነው። I'm really proud of him። እና ደግሞ አንዷ ደግሞ የናይጄሪያ ልጅ ናት። እናቷ የናይጄሪያ family ልጅ ናት። እና እዚህ ትምህርት ቤት ነው የምትማረው። ከሚገርማችሁ ይሄ ዌልስ አካዳሚ ነው የምትማረው። 5A ን ያመጣችሁ። ትምህርት ቤቱ መጥፎ ትምህርት ቤት ነው የሚባለው፣ ግን ያው በልጆቹ behavior ሊሆን ይችላል። ግን ልጅቷ ግን አስተዋይ ናት፣ ጎበዝ ናት። ጭንቅላቷ ጎበዝ ስለሆነች እንደዛ ምታለች። ከዛ በኋላ process ኡ ተካሄደ። ከዛ ልንገራችሁማ እኔ Christ of King በጣም ነው appreciate ማደርጋቸው ዳይሬክተሯ ምናምን። Christ of King የገባ ልጅ ካላችሁ እድለኞች ናችሁ። በጣም ቆንጆ ትምህርት ቤት ነው። ዳይሬክተሯ ራሱ በጣም positive director ናት ያለቻቸው። የእውነቴን ነው የምላቸው። አሁንም ቢሆን recommend አደርጋለሁ Christ of King ን። ያለ ክርስትና ወረቀት ምናምን ይቀበሏቸዋል። አሁንም ቢሆን ሴንት ኢማኑኤል፣ Christ of King እና ይሄ ቤኬት፣ no, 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 no፣ Blue Coat Aspley ምናምን እንትን አድርጉ፣ apply አድርጉ የምታደርጉ ሴንት ትሬዛም apply አድርጉ።
ለልጆቻችሁ የምትሞሉት ካላችሁ Christ of King ሙሉ፣ Saint Emmanuel ሙሉ፣ Blue Coat Play ሙሉ እና ደግሞ Saint Teresa እሷ ምናልባት ሊቀበሏችሁ ይችላሉ። ነቲንግሃም ላላችሁ ማለት ነው። ለምን ቆንጆ ትምህርት ቤቶች ናቸው ትምህርት ቤቶች። ገብታችሁ ብታዩ ስለነሱ ስለ ትምህርት ቤቱ ብታዩ በጣም ቆንጆ ትምህርት ቤቶች ናቸው። ከያላችሁበት ቦታ የሁለት ባስ መንገድ ነው እና ችግር የለውም ብትሞሉት ለልጆቻችሁ ለትምህርት ለእውቀት ጥሩ ስለሆነ ሙሉት። ከዛ የነሪታ የ SAT ውጤት መቼ ወጣ አትሉኝ? ዓርብ ዕለት ወጣ። የሪታ No, yeah, የሪታ SAT ውጤታቸው ወጣ ተባለ። ዓርብ ዕለት ወጣ ተባለ። ከሚገርማችሁ እግዚአብሔር ምስክሬ ነው ማለት ነው። እግዚአብሔር ምስክሬ ነው። አሳያችኋለሁ ኢሜሉ ማለት ነው። 5 o'clock ከምናምን ባለቤቴ ስራ ነበር እና ከትምህርት ቤት መተን እኛ በቃ already ለማክሰኞ ነው የምዘጋጅ ያለሁት፣ stress ውስጥ ያለሁት። ከሚገርማችሁ አራት ትምህርት ቤቶች ሪታን ተቀበሏት። ታምኑኛላችሁ? አራት ትምህርት ቤቶች ሪታን ተቀበልናት አሉ። አንደኛ ራሱ ይሄ ያመለከትኩበት ትምህርት ቤት Trinity፣ ሁለተኛ ኢማኑኤል፣ ሶስተኛ ይሄ Christ of King፣ አራተኛ ደግሞ ሌላ ትምህርት ቤት አመልክቼ ነበር። አራቱም ትምህርት ቤቶች በአንድ የተቀበሏት እና በቃ ቤታችን ውስጥ ደስታ ሆነ። በቃ እንዴት ልበላችሁ፣ በቃ ለማክሰኞ ለሞት ቀጠሮ በቃ ያኔ refuse ከተባለ ሪታ በቃ እዚሁ ትገባ ነበር። በቃ ያው እኔም አልወደድኩትም እሷም አልወደደችውም። በቃ በማልቀስ ህይወት ውስጥ ልንቀጥል ነበር ማለት ነው። እንግዲህ ያውላችሁ ቅዱስ ገብርኤል ከእሳት ውስጥ ያወጣቸው ልጆች ያወጣቸው ህፃናት በሚለው ውሰዱልኝ። እኔ እንደዛ ነው ያልኩት። በቃ መድኃኒዓለም አባቴ ቅዱስ ገብርኤል ከእሳት ውስጥ ልጄን ያወጣልኝ። ከዛ በኋላ በቃ ተው ቤታችን ውስጥ ደስታ ሆነ። ከዛ እኔ ኮሮ አልኳቸው በቃ ልጄንም አልሰጥም ብዬ ማለት ነው። ከዛ ድጋሚ ቤታችን ውስጥ ደስታ ሆነ። Appeal ኡ የተባለውንም ትምህርት ቤቱ ወዲያውኑ ሰኞ እንደሆነ ላከልን። Appeal ኡም በቃ እንትን ብለነዋል። ይሄ የ process ኡ የዚህ ከ judgment ኦቹ ጋር ልናወራ የነበረው ልነጋገር የነበረው process ኡ ቀርቷል፣ ሪታን ተቀብለናታል ብለው ወዲያውኑ message ላኩልኝ። እኔ ያልኳችሁ በቃ ተውት፣ በቃ ልጄንማ ለማንም አልሰጥም ብዬ ከዛ በኋላ እኔ ደግሞ ማማረጥ ጀመርኳ። ከዛ ሳማረጥ ሳማረጥ ልጄ እማዬ እኔ ጥሩ ተማሪ ሆኜ እንድቀጥልሽ ከፈለግሽ Trinity አስገቢኝ፣ የማውቃቸው ልጆች አሉ፣ ምንም ችግር የለብኝም አለች። ከዛ በኋላ ሂጄ እዛ መጀመሪያ የተቀበሏት ትምህርት ቤት ሂጄ ዳይሬክተሯን አመስግኜ በጣም አመሰግናለሁ፣ ግን ልጄ ትምህርት ቤት መረጠች ብዬ ነገርኳት። ምንም ችግር የለም በቃ ልጅሽ እንኳን መረጠች፣ ለምን ልጆች የ stress ውስጥ ነው ምናምን ብዬ ስነግራት በጣም ነው ዳይሬክተሯ ያዘነችው፣ የ Christ of King ማለት ነው። እና ምንም ችግር የለም እኛ እንቀበላችኋለን፣ ምንም ችግር የለም ምናምን አለች። በቃ ከዛ በኋላ ግን ሂጄ አመስግኜ እሷን ከዛ ሪታን Trinity ያስገባኋት እላቸዋለሁ። እና አሁን ሪታ Trinity ነው የምትማረው። Trinity ትምህርት ቤት ምንድን ነው ጥሩ ትምህርት ቤት ነው ምናምን ለምትሉ፣ አዎ በጣም ቆንጆ ትምህርት ቤት ነው። በተለይ እንደኔ ልጆቹ እንዲማሩለት በስነ ስርዓት ትልቅ ደረጃ እንዲደርሱለት ለሚፈልግ ወላጅ Trinity በጣም ቆንጆ ትምህርት ቤት ነው። በጣም በጣም ምርጥ ትምህርት ቤት ነው። ግን ፋሽን እንዲከተልለት የራሱን በቃ የሆነ እኛ አንዳንድ አለብን አይደለ የሆነ እኔ ያለኝ አለኝ እኔ ልታይ ልታይ እንዲሉ የተለያየ ፋሽን እንዲቀበሉ ምናምን የምትፈልጉ ከሆነ አታስገቧቸው Trinity። ግን ማንነታቸውን አውቀው ኢትዮጵያዊ ናቸው። ከድሃ ሀገር ነው የመጡት፣ የድሃ ልጆች ናቸው። ድሃ ቤተሰብ የሚረዳ ከጀርባቸው እንዳለ አውቀው ተምረው እንዲያውቁ ከፈለጋችሁ ግን Trinity ያስገቧቸው። Trinity ስለ እምነት ያስተምሯቸዋል፣ ሙያ ያስተምሯቸዋል። ልብስ እንደፈለጉት መልበስ አይችሉም። ዩኒፎርም ነው። ጫማ ጥቁር ጫማ ነው። ፀጉራቸውን እንደፈለጉት ማድረግ አይችሉም። ቀለም መቀባት አይችሉም። ጨሌ እንኳን እንደዚህ ማድረግ አይቻልም። ኩል መቀባት አይቻልም። ምንም ነገር ሜካፕ መቀባት አይቻልም። ጧት ጧት በሳሙና ፊቷን ታጥባ ላጥ ብላ የምትወጣው። Chapstick ምናምን ራሱ አይቻልም። እጅ ለእጅ መያያዝ አይቻልም። Chapstick ይቻላል፣ color ያልሆነ ውሃ chapstick ይቻላል። ትምህርት ቤት ውስጥ እጅ ለእጅ መያያዝ አይቻልም። በጣም strict ትምህርት ቤት ነው። ስልክ አይፈቀድም። ከሁሉም ነገር በላይ ልንገራችሁ፣ ስልክ አይፈቀድም። እንድትመርጡት ነው ማለት ነው። በየቦታው የትሪኒቲ ትምህርት ቤት ካለ the same ይሆናል ህጋቸው። እጅ በእጅ መጨበጥ አይቻልም። ስልክ አይፈቀድም። ስልክ በባስ ነው ሪታ የምትሄደው። ምንም ነገር የለም። ከጓደኞቿ ጋር ትሄዳለች ተነስታ አለቀ። ስልክ የለ ምን የለ ምን የለ። እና ደግሞ የኮምፒውተር ራሱ የራሳቸው password ይሰጧቸዋል። ትምህርታቸውን ሲጨርሱ ራሳቸው ይዘጋሉ። አለቀ። ከዛ በተረፈ መጣች ከትምህርት ቤት ቤቷ ትመጣለች። ምሳዋን በልታ እንቅልፏን ትተኛለች። አለቀ። ምንም ከልጆቻችሁ ጋር game እንደዚህ የሚጫወቱ ልጆች ካላችሁ እሱ ማለት በቃ የልጆች በቃ ስነ ስርዓት የሚይዙበት ቦታ ነው። የሆነ እንኳን እንደዚህ አይነት ነገር ሲያደርጉ ከተገኘ ይቀጣሉ። Detention ይባላል፣ ቅጣት አለ ተብለዋል፣ ይቀጣሉ። እና እላችኋለሁ በጣም Trinity ቆንጆ ትምህርት ቤት ነው። እኔ ባለሁበት በነቲንጋም ላይ የምትኖሩ ሰዎች የካቶሊክ ወረቀት ካላችሁ፣ በተለይ ካቶሊክ ወረቀት ካላችሁ more advantage አላችሁ እዚያ የማስገባት። Trinity ወይ ደግሞ Christ of King ወይ ደግሞ Becket ምናምን የሚባሉ ትምህርት ቤቶች ማስገባት ትችላላችሁ። I don't know, I don't have idea about Becket፣ ግን Becket የሚባለው ትምህርት ቤት competition እንደሆነ ሰምቻለሁ። በተለይ ልብስ፣ ጫማ ምናምን ምናምን በጣም competition ያለበት ትምህርት ቤት ልጆቹ ስለ ፋሽን ነው እንጂ ስለ ትምህርት እንደማይማሩ ሰምቻለሁ። ግን ካቶሊክ ትምህርት ቤት ነው። አያችሁ፣ ካቶሊክ ትምህርት ቤት ሆኖ መጥፎች አሉ። Normal ትምህርት ቤቶች ነው ደግሞ መጥፎችም ጥሩዎችም አሉ ማለት ነው። እና እዚህ ጋር እንግዲህ ስለተናገርኩት ነገር እንግዲህ ብዙ ወላጆች ግር እንዳይላችሁ፣ የካቶሊክ ያልሆኑ ትምህርት ቤቶች መጥፎ ናቸው ማለት አይደለም። ጥሩዎች አሉ፣ መጥፎች አሉ። ካቶሊክ ነው ደግሞ ጥሩዎች አሉ፣ መጥፎች አሉ። እና ቤተሰቦቼ እንደዛ ነው እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ሌላ የምትጠይቁኝ ጥያቄ ካለ ከስር አስቀምጡልኝ። ሪታን ደግሞ ይዣት ደግሞ ለወደፊቱ ለልጆቻችሁ የሚጠቅሙ አንዳንድ ነገሮች ደግሞ ካሉ ደግሞ እሷ ትነግራችኋለች። አንዳንድ ነገሮች ያው እንግዲህ የኔ ልጅ ናት እንግዲህ ተለቅ ያለች እንግዲህ ያለች እና እንግዲህ እሷ እንግዲህ ናት እንግዲህ ብዙ ነገር የምትነግረኝ ያለችው እና ከሪታ እየተሰማላችሁ ከዛ ደግሞ የእናንተ ልጆች ደግሞ አድገው ደግሞ እንዲያስተምሩ ደግሞ ታደርጋችኋላችሁ ማለት ነው። አመሰግናለሁ። Bye bye. Thank you, bye.